የሰመራ ዩኒቨርሲቲ የማህበረሰብ አቀፍና የምርምር አገልግሎት በአፋር ክልል አሳይታ ወረዳ በ27 ሄክታር ላይ በአካባቢው ብዙም ያልተለመደውንና የመጀመሪያ የሆነውን የስንዴ ምርት ለአርሶ አደሮቹ በማስተዋወቅ ውጤታማ የሆነ ስራን እያየ ስለመሆኑ ገልጿል።
እነዚህ ዘሮች በጣም አልሰጡም ካሉ በሄክታር እስከ 45 የመስጠት አቅም አላቸው። በደንብ ከሰጡ ደግሞ እስከ 65 ኩንታል per ሄክታር የመስጠት አቅም አላቸውና አሁን ባየናቸው ግምገማ እንግዲህ ጥሩ ናቸው።
ለሙቀት የሚሆን ስንዴ የሚያስገርም አዲስ innovation ነው። አርብቶ አደሩ ይሄ ይቻላል ብሎ እንደምታዩት ውሃ ብዙም ጉልበት የሚጠይቅ፣ ሞተር የሚጠይቅ ነገር አይደለም። በመሬት ላይ ተንጋሎ የሚሄድ የውሃ ሀብት አለ፣ የመሬት ሀብት አላቸው። ይሄን ነው ወደ ኑሮ የመቀየር እንትኑን ዩኒቨርሲቲው ባለው ኃላፊነት technical ሰዎች መድቦ እየተከታተለ እቅዳችን ራሱ በዚህ መልኩ ነው የቀረበው።
ስንዴው በሞቃታማ አካባቢ በትክክል እንደመሆንና በሁለተኛ ምርምራችን ላይ ደግሞ ከበቆሎና ከማሽላ ይልቅ ደግሞ በተሻለ ለስንዴ እንደሚሆን ጥናታችን ያመላክተ ነበረ። 2 ወር ከ15 ቀን አካባቢ ነው ይህንን ስንዴ አሁን ከተዘራ። በዚህ ቀናቶች ላይ እንደምታዩት ያው ስንዴ በትክክል ትክክለኛ ደረጃ ላይ ደርሶ እዛ አካባቢ በትክክል መሆን እንደሚቻል የሚያሳይ ነገር ላይ ደርሰናል ማለት ነው።
በደጋማ አካባቢዎች ብቻ እንደሚበቅል የሚታሰበው የስንዴ ምርት በዚህ በአፋር ክልል አሳይታ ወረዳ ማለትም በቆላማ አካባቢ በምትመለከቱት መልኩ ስንዴው ለመብቀል ችሏል። ይህ ደግሞ አርሶ አደሮቹ ከዚህ ቀደም ያመርቱት ከነበረው የበቆሎ ምርት በተሻለ እናገኛለን ብለው ተስፋ እንዲጥሉበት አድርጓል።
እዚህ ስንዴ ይሆናል ምናምን ብለን አልገመትም፣ ደግሞ አይሆንም ነበር፣ ከዛ አላየንም። አሁን ግን ስራ ላይ ገባን። ከኛ የሚፈልገው ነገር ሰርተናል። እነሱ የሚያስፈልግ ነገር ደግሞ እስከዛ ድረስ ምናምን ብዙ ዝግጅት አድርጎ ሰሩ እነሱ እና አሁን ጥሩ ሁኔታ ነው። አሁን እየደረቀ ነው፣ እየደረሰ ነው።
ዱማ አክል ካህና አድርገናሃ ዳሮ ዒዳክ ሱግኔሄ።
ስንዴ እንዴት እንደሚመረት ብዙም እውቀት አልነበረንም። ሰመራ ዩኒቨርሲቲ ነው እንዴት በመስኖ እንደሚለማ ያሳየን። አሁን በተሰጠን ትምህርት መሰረት ስለሰራን ይህ ስንዴ ጥሩ ፍሬ አፍርቶ ልናየው ችለናል።
ይህ ምርት ትልቅ ተስፋን ሰጥቶናል። እንደምታዩ ጥሩ ሆኖ በቅሏል። ምንም አይነት በሽታም አልነካውም። ስለዚህ በጠበቅነው ልክ ምርት እናገኛለን የሚል ተስፋ ይዘናል።
ከዚህ ቀደም በቆሎ ብቻ ነበር እዚህ ቦታ ላይ የምናመርተው። የሰመራ ዩኒቨርሲቲ ማህበረሰቡን ከመደገፍ አኳያ አዲስ የተሻሻለ የስንዴ ዝርያ አምጥተናል ብለውን ስንዴ እንድንዘራ አድርገው ይኸው በአጭር ጊዜ ስንዴው በአማረ ሁኔታ አድጎ ልናየው ችለናል።
ኢትዮጵያ ከ75% በላይ የውጭ ምንዛሪ በማውጣት ስንዴን ወደ ሀገር ውስጥ እንደምታስገባ ይታወቃል። አርሶ አደሮቹ እንግዲህ ከራሳቸው አልፈው ኢትዮጵያ የምታወጣውን የውጭ ምንዛሪ በማስቀረት የስንዴን የሀገር ውስጥ ፍላጎት ሙሉ በሙሉ ለማሟላት እንደሚሰሩ ነው የገለጹት።
ይሄ ስንዴ ለየት ያለ ስንዴ ነው። በጣም ምርት ደህና እየሰጠ ነው። ከዚህ ሰርተን ከአፋር አልፎ ወደ ኢትዮጵያ ሁሉም እኛ ራሳችን ችለን እርዳታ ወደኛ እንዳይመጣ ማድረግ ነው። ስራ በስራ አሳይተን ወደ ስራ መግባት ነው እንጂ ሌላ ውሃም አለን መሬቱም አለን።
መንግስት የአካባቢው ማህበረሰብ በምግብ ዋስትና ራሱን እንዲችል በሚያደርገው ጥረት እኔም እንደ አርሶ አደር የራሴን አበርክቶ እያደረግኩኝ ነው። ከዚህ በፊት ስንዴ በአብዛኛው ወደኛ አካባቢ የሚመጣው በእርዳታ መልክ ነው። ይህ እንዲቆምና የሀገሪቱ የስንዴ ፍላጎት እንዲሟላ ጠንክረን እየሰራን ነው።
በቀጣይ ተስፋ የምናደርገው በክልሉ ምርጥ የዳቦ ስንዴ በማምረት ጥሩ ውጤት እናስመዘግባለን ብለን ነው። ሰመራ ዩኒቨርሲቲ እኛን ብዙ አግዞናል። ስንዴው ጥሩ ደረጃ እንዲደርስ በቀጣይ በራሳችን ጥረት መስራት አለብን።
ይህ የስንዴ እርሻ ልማት የዩኒቨርሲቲው ከፍተኛ አመራሮች፣ የአፋር ክልል የሁለት ወረዳ ሞዴል ከፊል አርብቶ አደሮችና አመራሮች እንዲሁም የክልሉ ሴክተር መስሪያ ቤት ባለድርሻ አካላት ጎብኝተውታል። በጉብኝታቸውም ከፊል አርብቶ አደሮቹ ባዩት ነገር መደሰታቸውንና በቀጣይ የበቆሎና የማሽላ እርሻቸውን ወደ ስንዴ እንደሚቀይሩት ተናግረዋል።